እሺ፣ የአንተ ጥያቄ ምንድን ነው?
Okay።
ምንድን ነው?
የኔ ጥያቄ አላህ እግሩን ገሃነም ላይ ያደርጋል አይደል?
ገሃነም ላይ?
አላህ እግሩን ገሃነም ላይ ይጭናል።
ከየት አመጣኸው?
ቀጥል ክርስቲያን፣ እራቴን ልብላ ነኝ በዛው።
ይህን አላዳመጥክም ቢያንስ። እሺ ችግር የለውም። አንድ አላህ አንድ ነው ምናምን የሚለውን ነገር እንሄድበታለን። ምንም ችግር የለውም። Okay፣ ምን ይላል መሰለ? አላህ the exalted and the glorious፣ አላህ የላቀውና የተከበረው ይላል፣ would keep his foot therein and some of its part would draw close to the other and it would say፣ አላህ ጀሃነም ላይ እግሩን ከጫነባት ወይም ደግሞ እግሩን ካስገባ በኋላ የጀሃነም አካላቶች እርስ በራሳቸው ይጨማተሩና እንደዚህ እንደዚህ ብላ ትናገራለች ይላል። ጀሃነም ምን ብላ? Enough, enough፣ በቃ በቃ አላህ ሞልቻለሁ ብላ ትናገራለች። ስለዚህ አላህ እግሩን ጀሃነም ላይ ይጭናል። አሁን ይሄ የእኛ ጥያቄ ምንድነው? እፎይን address አድርገው ከሆነ፣ አንተ ለአላህ አካላትን የምታሰብጥ ከሆነ፣ አላህ እጅ አለው እግር አለው የምትል ከሆነ፣ እነዛ አካላቶቹ ተገጣጥመው ነው ተነጣጥለው ነው ያሉት? የአላህ እግር ሲኦል ውስጥ የገባው ከአላህ ከራሱ ተነጥሎ ነው ወይም ደግሞ አላህ ራሱ ወርዶ ነው ሲኦልን የሚሞላት የነበረው ነው የኛ ጥያቄ።
ይኸውልህ አሁን እዚህ ጋር ይህንን ልመልስልህ ምን አለ መሰለህ፣ አንተ የአረብኛ ቋንቋ በደንብ
ማንንም አይመስልም ምናምን ምናምን እንዳትለኝ እሺ። እኛ እከሌን ይመስላል ምናምን ብለን አልመጣን ስላልጠየቅን ማለት ነው።
እኮ አንተ ጥያቄ አሁን ምንድን ነው? አለው የለውም አይደለ?
አዎ፣ አላህ አሁን አንተ አላህ እግር አለው ብለህ ታምናለህ አይደል?
እ
እግር አለው ብለህ ታምናለህ?
እንደኛ አይነት እግር አይደለም። እንደኛ አይነት እግር አይደለም። ራሱ እንደገለጸው ነው አላህ። ይኸውልህ ስማኝ፣
የበሬ እግር ይመስላል፣ የዝንጀሮ እግር ይመስላል።
ተረድቻለሁ። ያንተን ጥያቄ ይኸውልህ፣ አንተን ጥያቄ ተረድቻለሁ።
የማይመስል እግር አለው፣ ችግር የለውም። አሁን የኔና የአህያ እግር አይመሳሰልም።
እኮ ለምሳሌ አላህ ሰሚዕ ነው፣ ይሰማል አይደለ? ግን እንደኛን አይነት ያዳምጣል፣ እንደኛን አይነት መስማት አይደለም። ገብቶሃል አይደለ?
አላልኩም።
ይመለከታል። እንደኛን አይነት አመለካከት እንደ ሰው አይነት አይደለም። ምክንያቱም ለይሰ ከሚስሊሂ ሸይኡን ነው።
አላልኩም።
እሱ የሚመሳሰለው ምንም ነገር ስለሌለ ከፍጡር ማለት ነው።
አላልኩም። ለምን ያልጠየቅኩህን ነገር address ታደርጋለህ?
ምንድን ነው የጠየቅከኝ እኮ? ምንድን ነው?
ስለዚህ አላህ ጀሃነም ላይ እግሩን ይጭናል አይደል? ይጭናል። ይሄን ታምናለህ?
ጨርስ ጨርስ፣ ችግር የለም፣ እያዳመጥኩ እኮ ነው።
እንዴ መጀመሪያ እንትን convo ውን አንድ ለአንድ እናድርገው። አላህ እግሩን ጀሃነም ውስጥ ያስገባል ብለህ ታምናለህ አይደል? መጀመሪያ ይሄንን
ሙሉውን ጨርሰው፣ ምን ለምን እንትን ትለዋለህ? ጨርሰውና እኔ መልሱን በኋላ
የመጀመሪያው ጥያቄ ይሄ ነው። የመጀመሪያው አንደኛው ጥያቄ ይሄ ነው። የመጀመሪያው ጥያቄ አላህ ጀሃነም ላይ እግሩን ይጭናል ወይስ አይጭንም?
አንተ ከየት አምጥተኸው ነው እሱ?
ወደ ታች
ይሄ ሐዲስ እኮ ነው።
ሐዲስ እኮ ነው ያላ ባሪያ። ሐዲስ
እኮ በሐዲሱ እሺ፣ ከሐዲሱ የተፈለገበት ምንድን ነው? አንተ ትርጉሙን ታውቀዋለህ? አረብኛ ቋንቋ በደንብ ጠልቀህ ገብተሃል። Grammar ኡን ታውቃለህ? የአረብኛ grammar፣ የአረብኛ ቋንቋ grammar።
አሁን ስለ አረብኛ grammar አይደለም። አረብኛውንም ልትደበቅ ነው እንዴ? ያላ ባሪያ አንደኛው century ልትደበቅ ስለ ሐዲሱ ቆይ ቆይ።
ስማኝ፣ ይኸውልህ ለእኛ ሁሉን ይኸውልህ ስማኝ፣ ቁርአኑም ቁርአኑም ሐዲሱ ቁርአኑም የወረደው በአረብኛ ቋንቋ ነው።
ቆይ። ቆይ ቆይ። ቆይ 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 ቆይ፣ ይሄንን እንኳን እዩት። ይኸው ይሄ ዱዳውን ምንም እንደው ስለ ሐዲሱ የሚያውቀው ነገር የለም። አላህ እግሩን ገሃነም ላይ ገሃነም ይክተት አይክተት እንኳን የሚያውቀው የለም። ገና እየነገር ነው ስለ አረብኛ grammar ምናምን ይላል። በአረብኛ ሊደበቅ ማለት ነው በሱ ቤት። እንዲህ ናቸው ሙስሊሞች። ይዋሿችኋል በአረብኛ ስንላችሁ ዛሬ እስልምና ካለ ትናንት ዋሽቶ ነው። ነገ የሚኖር ከሆነ ዛሬ እየዋሸ ነው። ቀጥታ መልስልኝ። ምታውቀው ከሆነ፣ ማታውቅ ከሆነ ምንም ጉንጭ አልፋ ክርክር ስለሚሆን ለሌሎች ተራ ትለቃለህ።
ይኸውልህ እፎይ፣ ሰማኝ አይደለ? እኛ ዝም ብለን ያለ እውቀት እንደናንተ እኮ እውቀት አልባ ሆነን አይደለም እኛ ጌታችን የምናመልከው።
የጠየኩህን ብቻ መልስ። የጠየኩህን ብቻ መልስ። የጠየኩህን መልስ።
በእውቀት የተመረኮዝን ነው። አንተ ይኸውልህ የአረብኛ ቋንቋ ጥልቀት
ከስሩ ከስሩ ነህ ከስሩ እንዲህ ናቸው። ድንቁርና በቂ ነው እስልምና ውስጥ ለመቀጠል። ውሸት፣ ሐሰት፣ ማስፈራራት፣ ማጭበርበር እስልምና ውስጥ ለመቆየት በቂ ነው። At least ማታውቀው ከሆነ ስለ grammar ማውራት የለብህ።
ባሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል።